ራኪ፣ አሁን ስንት ዓመትሽ ነው?
6።
አንዳንድ ሰው በተለይ ምሳ ሰዓት ላይ ጉቦ ይበላላል።
ጉቦ?
ወይ ቁርስ ላይ ራት ላይ ምናምን ጉቦ ይበላላል። ከምን ጋር ነው የሚበላው ጉቦ?
ጉቦ እኮ የቀበሌ ወሬ ነው። አሁን በቀበሌ ትከላከላለህ።
ትክክል። ጭቅጭቅ አለ አይደል? ብዙ ጊዜ በጣም ስልችት ያለ ነገር ጭቅጭቃቸው ነው። ቀበሌ
ይጨቃጨቃሉ። ቤትን ካልወሰድክ ይላሉ። አዎ፣ ቤት መውሰድም እኮ ተጀምሯል። አታውቅም?
ኧረ እኔ አላውቅም። ወይኔ ጉዴ ፈላ። የት ሰፈር? የት?
አሁን እኛ ሰፈር ቤት ሊወሰድባቸዋል።
የነማ?
የጎረቤት።
ማን ነው የሚወስደው? ማን ነው?
ቀበሌ ነው።
ምን ልሁን ብሎ ነው የሚወስደው ቤታቸውን? ስንት ዓመት ይኖሩበት?
ሊሸጠው።
ከባድ ነው ነገሩ። እና ጥሩ ነው መጥፎ ነው የሰው ቤት መውሰድ?
መጥፎ ነው በጣም።
መመረቅ ምንድን ነው?
ብዙ ምርቃቶች አሉ።
እንዴት?
አሁን የትምህርት ቤት ምርቃት አለ።
እሺ።
የሽማግሌ ምርቃት አለ። ዜማ።
ዜማማ?
ዜማ።
ስንት ዓመትሽ ነው?
3።
ስንት ልጅ አለሽ?
እንዴ ልጅ የለኝም እኮ ነው።
ዛሬ በጣም ፏ ብለሻል። የት ነው ሻወር የወሰድሽው?
ቴዲ አፍሮ።
እንዴት ነው ቴዲ አፍሮ ጋር ጎረቤት ናችሁ?
ኧረ ጎረቤት ቢላ በስመ አብ ወወልድ።
ልደትሽ መቼ ነው የተከበረው?
መስከረም 17።
የመስቀል ቀን እና ደመራ በራችሁ?
በስመ አብ ወወልድ።
ምን ነው?
ሻማ ነው የተበራ።
በአሁኑ ሰዓት አትራፊው ምን ይመስልሻል? ሱቅ ላይ?
ሱቅ ላይ የሚያተርፈው አብዱ።
የሚያተርፈው? የእናንተ ሰፈር አብዱ፣ የእናንተ ሰፈር ዱቤ ይሰጣችኋል? አብዱ ዱቤ።
ዱይ አያቱ።
በጣም የምትወጂው ምግብ ምንድን ነው?
ፓስታ።
ፍቅር ምስሩን አምጪልኝ።
እቴቴ ወጥ ነው የምወደው።
ጸገነ ፋሲል።
አቤት።
የምታየው ነገር ምንድን ነው?
የሰው ጫማ ሲሸጥ።
ሰማይ ቅርብ ነው ሩቅ ነው?
ሩቅ።
ለመሄድ ስንት ቀን የሚፈጅ ይመስልሻል?
10 ቀን።
በምን የሚኬድ ይመስልሻል?
በወፍ ነው።
5 ሞላሽ?
አይደል?
5.5።
6 ዓመቴ ነው።
6 አናቱ ላይ በጣም የሚገርም። ስራ ብትቀጠሪ ደሞዝሽ ስንት ቢሆን ደስ ይልሻል?
500።
ሙዚቃ ትወጃለሽ?
ብዙም እወዳለሁ።
የማንን?
የጂጂ።
ምን የሚለውን?
በቃላት ድርድር የሚለው።
30 ዓመትሽ ነው?
እሰይ 30 ይላል እንዴ?
እና በቃላት ድርድር ሙዚቃ ላይ እንዴት ደረሽ? በቃላት ድርድር።
በሙዚቃ ቃላ ስሜት ስታብራራ ነፍሴን ስታጠራ አየሁኝ ጥበብ።
ለትልልቅ ሰዎች ምን ትመክሪያቸዋለሽ?
ሰዎች አትጣሉ፣ ሀገራችንን ጥሩ ደረጃ ላይ እናድርሳት።
በጣም ነው የማመሰግነው። ስምሽን ንገሪኝ።
ዲና።
እሺ።
መልካሙ። ያህያ።
እሺ።
ቢሻው።
እሺ።
ሰይድ።
እዴ እዚህ ድረስ ታውቂያለሽ?
መሐመድ።
ቡና ላይ ሀሜት አለ ይባላል። እከሊት እንዲህ አድርጋ ያቺ ከሊት እንደዚህ አለ።
ወላሂ አለ። የሚጫወቱት እኮ የሰው ስም እያነሱ ነው።
ዲና።
አቤት።
ዲናዬ።
ወዬ።
ዲንነት።
ወይነት።
ዲንሻ።
ወይሳ።
ምግብ አንድ ላይ ተሰብስበን የምንበላው ለምንድን ነው? ለበዓል።
ጥሩ ነዋ። ሰው እኮ የተቸገሩትንም እኮ እናበላለን አይደለ እንዴ? አሁን እስቲ ኢትዮጵያን ያት እንዲህ እንደተመሰቃቀለች። እዚህ ጦርነት ይባላል አይደል? ጨፈጨፏል።
ኢትዮጵያ
አሰማህም?
እኔ እዚህ ነው የምውለው። ህፃናት ስቀርጽ ማ ይነግረኛል?
አንተ እኮ ትልቅ ነህ። አንተ እኮ 33 ዓመት እዚህ ነው። ወጣ ወጣ አውጣ።
እሺ ስንት ዓመትሽ ነው?
5።
ከእኔና ከአንቺ ቁመት የሚበልጠው ማን ነው?
ያንተ።
እስቲ ንገሪልኝ ለኢትዮጵያ ሕዝብ በእናትሽ።
እሸቱ ረጅም ነው እንደምታስቡት አይደለም።
ወንድ ልጅ ልብስ በጣም ይቆሽሽበታል። የወንድ ልብስ ቶሎ ይቆሽሻል፣ የሴቶች ቶሎ አይቆሽሽም። ለምንድን ነው?
ሴት ጨዋ ናት።
ጨዋ ናት ሴት።
እጭቋ እያለ።
የአንቺ ኃላፊነት እናንተ ቤት ምንድን ነው?
ልብስ ማሳጠብ።
ወገብሽን ይዘሽ ማለት ነው ቆመሽ። ሌላስ?
ማስተኛው እኔ ነኝ።
ማንን?
እናቶቼን፣ ልጆች።
መልካምነት ምንድን ነው?
መልካምነት ማለት ጫው ማለት።
እኔ አሁን መልካም መሆን ብፈልግ እችላለሁ?
ትችላለህ። ድሮም መልካም ነህ አንተ።
ስንት ነው እድሜሽ?
6።
ብራቮ ብራቮ ብራቮ። ወንዶች ለምንድን ነው ቆመው የሚሸኑት?
ጥሩ ሀሳብ ስለሌላቸው።
ሴቶች ቁጭ ብለው የሚሸኑት ጥሩ ሀሳብ ስላላቸው ነው ማለት ነው። እኔ የምለው ግን አሁን human hair frizzy ይሆናል?
ይሆናል።
እንዴት ማለት የሰው ጸጉር አይደል? የአንቺ ግን በጣም የሚያምር human ነው። በእናትሽ ተመቸኝ። ስንት ብር ነው የገዛሽው ይሄን human ኑን?
አረ እግዚአብሔር ነው የፈጠረው።
እንዴ ይሄ human hair አይደለም እንዴ?
አይደለም።
ተሰፍተሽ ነው። አይገርምሽም?
ልጅ human hair አያደርግም።
ዜና ስታይ ወላጆችሽ ዝም ይላሉ? ይፈቅዱልሻል?
ዜና ማየት ምን ችግር አለው? ኢትዮጵያን እኮ ሰላም እንደሆነች እና እንዳልሆነች የምታውቅበት ነው።
አሁን አንቺ ዜና አንዳንዴ ታያለሽ።
አዎ።
እሺ፣ አሁን ኢትዮጵያ ውስጥ ሰላም ነው ጦርነት ነው?
ሰላምም ጦርነትም።
ማሚ በጣም የምትወደው የቲቪ ፕሮግራም ምንድን ነው?
ሰበር ዜና።
ብስራት አበበ ስንት ዓመት ነው?
8።
ኢትዮጵያን ትወዳታለህ?
አይ አልወዳትም። ሞኝ ነህ እና ሀገሩን ማይወዳለህ?
እሺ፣ አሜሪካንስ ትወዳታለህ? ለምንድን ነው ቋቅ የሚልህ?
አሜሪካ ያው ለግብጽ የምትደግፍ አገራችን ደግሞ የምጠላት።
በምን አወቅ?
ጆ ባይደን አንዳንድ ጊዜ ጥሩ ይመስለኝ ነበረ ሊመረጥ ሲል ማለት ነው። ግን አሁን ንቅልቅል ያለ ሰውዬ መሆኑን አውቃለሁ።
ኢትዮጵያ ውስጥ ካሉት ነገሮች አንተ ማስተካከል የምትፈልገው ምንድን ነው?
ህገ መንግስቱ ጥሩ ከሆነ አለመቀየር፣ ጥሩ ካልሆነ ደግሞ መቀየር።
ያው ወላጆቹ አሉ እዚህ live እየቀረጽን ነው። ምን የጨመርነው ነገር የለም። ሀገር መሪ አላት ካልን ፍሬንስ?
የላትም።
ዝም ብላ የምትሄደው?
ኢትዮጵያ እሷ ባሰበችበት ነው እንጂ መሄድ ያለባት። እነሱ ያሉትን ነገሮች በሙሉ ማለፍ የለባትም።
እነማን ናቸው እነሱ?
ፖለቲከኞች።
በኢትዮጵያዊነቴ ስልጣኔ ቢባል የሰው ዘር መገኛ፣ ባህል ቅድስት ምድር ሕዝቧ ብላተኛ፣ ባላት ቅርጽ ታሪክ ከዓለም አንደኛ፣ ሁሌም ከፍ ትላለች አትጠላም በኛ፣ እውቀት ያላት ቀድማ ባለፉት ዓመታት ዓለም ሰለጠነ ሁሉንም ሰርቆባት፣ ሰልጥና አብቅታ ሳይገጥማት አደጋ፣ መልካም ፍሬ የምትሰጥ በቆላ በደጋ፣ የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። የሕክምና ጥበብ ፊደል አጻጻፍ ሁሉም ተቀርጾላት በአባቶች መዳፍ፣ የማይነጻጸር ዘመን አቆጣጠር የተመሰከረላት ሰላማዊት ሀገር። እኔ ስኮራለሁ በኢትዮጵያዊነት።
የልቤን ሁሉ ለማን ላማክር እመቤቴ ሆይ ካንቺ በቀር፣ የደካማው ሰው መጠጊያ እኮ ነሽ፣ ሐዘን ጭንቀቴን የምረሳብሽ። ቅዱሳን አበው አንቺን መረጡ፣ አንቺን መረጡ፣ ከሲኦል ዓለም ስላመለጡ። ጻድቅ በስራው ያኔ ሲድን፣ ያኔ ሲድን፣ እጠራሻለው ድንግል አንቺን። የልቤን ሁሉ ለማን ላማክር እመቤቴ ሆይ ካንቺ በቀር፣ የደካማው ሰው መጠጊያ እኮ ነሽ፣ ሐዘን ጭንቀቴን የምረሳብሽ።
ስምሽ ማን ነው?
ይመን።
ስንት ዓመትሽ ነው?
5።
5 ከሩብ።
ኧረ 5።
እኔ የምልሽ አንድ ሰው ሀብታም የሚባለው ምን ሲኖረው ነው?
ጋር።
ኢትዮጵያ ስታለቅስ ማን ነው የሚያባብላት?
ፈጣሪ።
አርሶ የሚያበላን ገበሬ ከተፈናቀለ በሚቀጥለው ዓመት ምንድን ነው የምንበላው?
ፍርፍር።
ፍርፍር ነው የምንበላው። ምን ፍርፍር?
አልጫ ፍርፍር።
እሱማ ልክ ነሽ፣ አልጫ ነው፣ ግን በርበሬው የለም። ግን እንጀራ ነው አይደል ተፈርፍሮ የሚበላው? እንጀራው ከየት መጥቶ ነው የሚጋገረው? አርሶ የሚያበላን ገበሬ ከተፈናቀለ ጤፍ ከየት አምጥተን ነው እንጀራ የምንጋገረው?
ከሱቅ
ከሱቅ ገዝተን። ኢትዮጵያን ትወጃታለሽ? ለምን?
ሀገሬ ናት።